ዲያቆን ማማሩ እሺ፣ ወጣ። አንተም እሺ፣ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ካለ ማለት የዳናችሁበትን ነው by the way እየጠየቅን ያለ ነው። ተስፋ አለን የምትሉበትን ትምህርት ነው by the way እየጠየቅን ያለ ነው።
No፣ እኔ ዳኒ በጣም ዳኒ ቅር ብሎኛል። ጥያቄ አታክብድ ያለው ጥያቄ ቀለል አድርግ። አንተን ለምን ሰውን እንትን አልካ? አሁን ይሄን ጥያቄ ክብዳቸው ነው ዲያቆናቶቹ የወረዱት።
እሺ ወንድምነት እሰማ።
እነሱ የሚያውቁት ተንሱ ለጸሎት ነው።
እስቲ ተቀበለው፣ እሺ ወዳጃችንን ተቀበለው። እስቲ ቀለል
አይ አንተ ተቀበል። ዲያቆን ይመስለኛል።
እሺ ደርማ ሰላም ነው?
እግዚአብሔር ይመስገን። እንደምን
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ፣ ከኦርቶዶክስ ተዋሕዶ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ዳግሻ በዛው ሰላም በለና እስቲ ተቀበለው።
አንተ ችግር።
እሺ ወዳጄ፣ እሺ ወዳጄ። So እንደ አንድ ኦርቶዶክሳዊ ኢየሱስ ክርስቶስ ያድናል ብለህ ታምናለህ?
በሚገባ።
Okay so ይሄንን ኢየሱስ ክርስቶስን ባመንክ moment ድነሃል?
እየዳንኩ ነኝ።
እንጂ አልዳንክም።
አዎ ብዙ ይቀረኛል።
እንጂ አልዳንክም።
አዎ።
እስቲ መጽሐፍ ቅዱስን ግለጥና ኢየሱስ ክርስቶስን ያመነ ሰው አልዳነም የሚል ማስረጃ ስጠን እስቲ።
አይ የሚያምን ሰው ይድናል ይላል እንጂ ዳነ እኮ አይልም።
ስለዚህ ኢየሱስ ክርስቶስን ያመነ ሰው የዘላለም ሕይወት የለውም፣ ገና ወደፊት ነው የሚኖረው የሚል ማስረጃ ስጠን እስቲ። ግለጥና ቃሉ።
ይሄ እኮ ይድናል ማለቱ እኮ
እስቲ ቃሉን ግለጠው፣ ቃሉን ግለጠው እና አሳየን እስቲ።
ማርቆስ 16 ላይ አሁን ያመነ ይድናል ይላል።
ማርቆስ 16 ላይ ያመነ ይድናል ይላል።
15 ላይ።
እስቲ ያሳየን። ታዲያ አንተ ታዲያ አምነህ ለምን አልዳንክም?
አ
አንተ ታዲያ አምነህ ለምን አልዳንክም?
እየዳንኩ ነኝ ግን ይቀራል። አሁን ሉቃስ ወንጌል
እኮ እየዳነ ነው። ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ማስረጃ እሺ ላቅልልልህ።
አሁን እየነገርኩ ያለው እሱ ነው። ይድናል ማለት
አንተማ ኢየሱስን ያመነ ይድናል ከን ማርቆስ 15ን ጠቅሰህ እሱን ጥቅስ ታሳየናለህ፣ ቁጥር ትነግረናለህ። አሁን የጠየቅኩ ጥያቄ ግን ኢየሱስ ክርስቶስን ያመነ ሰው ወደፊት እየዳነ ነው የሚል ማስረጃ ካለ ስጠን እስቲ።
አንድ ምሳሌ ልንገር ዳኒ።
ምሳሌ አይደለም ማስረጃ የጠየቅኩ ወዳጅ።
ይኸው እየዳነ ነው
ነው ቤቱ ጋር ነው ጥቀስ።
ይድናል ማለቱ ምን ማለት ነው? እሺ ተርጉምልን በቃ።
እስቲ ማስረጃ ስጠን። እኔ አሁን አንተን የጠየቅኩ።
እሺ ዳነ የሚለውን በቃ
እኮ አሳየ። ዳነማ ካልክ አንተ ለምን አልዳንክም እልሃለሁ።
ማለት
አንተ በኢየሱስ ለምን አልዳንክም? እንግዲያውስ ለምን ዘላለም ሕይወት የለህም?
እድናለሁ እየዳንኩ ነኝ ግን ይቀረኛል። ማመን ብቻ በቂ አይደለም።
ስለዚህ ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ማስረጃ ስጠኛ። እንግዲያውስ brother።
ወይ ነገርኩ እኮ ዳኒ።
አልሰጠኝም፣ አልጠቀስክም። እየዳነ ነው፣ ኢየሱስ ክርስቶስን ያመነ ሰው እየዳነ ነው የሚል ጥቅስ ጥቀስልኝ።
አሁን ወደፊት ይድናል ማለት እኮ የወደፊቱን ነው።
ወዳጄ ጥቀስልኝ ነው እኮ ያልኩህ። አሁን እኔ ወንድም አለም ጥቀስልኝ ነው ያልኩህ።
እሺ በቃ የማርቆስ ወንጌልን አላመንክም?
እስቲ አሳየኝ። ማርቆስ ወንጌል ምዕራፍ ስንት?
ምዕራፍ 16 ከቁጥር 16 ላይ።
Okay እሺ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈርድበታል ይላል።
እሺ። ስለዚህ
እና ይድናል ማለት ወደፊት የሚሆነው ነገር ነው እንጂ ያመነ ዳነ አይልም።
አይ ያላመነ ጥቅሱን ሰምተዋል።
ባመነበት ቅጽበት ዳነ እያለ አይደለም እኮ።
ጥቅሱን ሰምተዋል? ይህ ጥቅስ የተነገረው ለማን ነው?
ለማን ነው? ሁላችን ነው።
አይ ላላመነ ሰው ነው የተነገረው።
አዎ።
ስለዚህ ሲያምን ምን ያደርጋል አለን ቃሉ? አምኖ ሲጠመቅ ምን ያደርጋል አለን?
ይድናል ይድናል እያለ።
አዎ። ስለዚህ ልክ አምኖ ሲጠመቅ ያ ሰው ይድናል ማለት ነው። ግን አምነህ ተጠምቀህ አልዳንክም እስካሁን ድረስ።
እየዳንኩ ነኝ፣ ግን ይቀራል። አንድ ምሳሌ ልንገርህ
እኮ። ስለዚህ አምኖ ተጠምቆ እየዳነ ያለን ሰው አሳየና ያርቃል። ጥቅስ ጥቀስ።
አይ ይድናል ማለቱ ወደፊት የሚሆን ነገር ስለሆነ እኮ ነው።
እሱማ ላልተጠመቀ ሰው ነው። አሁን ሲጠመቅ ይድናል። አምኖ ሲጠመቅ ያ ሰው ዳነ ማለት ነው።
አምኖ ሲጠመቅ።
አዎ ዳነ ማለት ነው።
አሁን ያንተ እምነት ነው።
አሁን ግድ የለም ርዕስ አትቀይር። አሁን ማስረጃ ስጠን brother።
የምን ማስረጃ አሁን? የተኛው ማስረጃ?
ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት የለውም የሚል ማስረጃ ስጠኝ። ገና ይኖረዋል እንጂ የለውም የሚል ማስረጃ ስጠኝ።
የዘላለም ሕይወት አለው፣ ግን የሚቀሩት ነገሮች አሉ። አሁን መጽሐፍ ቅዱስ ኢየሱስ የሚያምን ሰው
የዘላለም ሕይወት አለው ቆይ So አንተ ቆይ
አለው ይላል። ግን በእምነት ብቻ አይደለም። ልንገርህ ዳኒ አንዴ ልንገርህ።
ቆይ አንዴ ቆይ፣ እያጠራ ነው የምንሄደው። እሺ ንገረኝ፣ ምን አለ?
አሁን በዛው መጽሐፍ ላይ በዮሐንስ ወንጌል ላይ በወልድ የሚያምን ለዘላለም ሕይወት አለው ይላል። እናምናለን። ክብሩ ይስፋ።
አንተ አለህ የዘላለም ሕይወት?
አዎ አለኝ። ግን የሚቀሩት ነገሮች አሉ።
አለ?
በማመን ብቻ አይደለም እያልኩ እኮ ነው።
ቆይ አንዴ አንዴ ቆይ፣ የዘላለም ሕይወት አለ አንተ አሁን ኢየሱስን በማመን?
ኧረ በደንብ 100%።
እሺ 100% ድነሃል?
እየዳንኩ ነኝ።
Okay, so የዘላለም ሕይወት ኖሮት እየዳነ ያለ ሰው እስቲ ያሳየኝ። ከእግዚአብሔር ቃል ጥቅስ ጥቀስ።
ማለት?
የዘላለም ሕይወት ኖሮት እየዳነ ያለ ሰው ማስረጃ ስጠኝ።
የዘላለም ሕይወትም ሆነ
ያልዳነ ግን እየዳነ ያለ ማስረጃ ስጠኝ።
ይኸው ዳኒ ልንገርህ። አሁን እኔ የማለት የፈለግኩት የዘላለም ሕይወት እኮ ስጋና ደም እንኳን የዘላለም ሕይወት ይሰጣል እያለ ነው። ዮሐንስ 6:54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ነው። ስለዚህ እሱም ይቀራል ማለት ነው። በእምነት ብቻ አይደለም።
ቆይ አንዴ አንዴ ቆይ። አሁን የሚያምን ሰው ኢየሱስን የሚያምን ሰው የዘላለም ሕይወት አለው አልከኝ አይደል?
አለው። አዎ።
So አንተ በክርስቶስ ኢየሱስ ታምናለህ አይደል?
አዎ አምናለሁ።
እሺ የዘላለም ሕይወት አለክ?
አዎ አለ።
እሺ ሰው ቆይ ቆይ brother ቆይ አንዴ ሰው
ግን ወደ ይሆን ነው እንጂ አሁን እሺ የዘላለም ሕይወት ኖሮ ድነቱ አይጣጣም።
Brother አሁን የጠየቅኩህን ጥያቄ አንዴ፣ ከዛ ይሄን ደግሞ አውራ።
እሺ ጠይቀኝ።
ሰው የዘላለም ሕይወት ኖሮት ኢየሱስ ክርስቶስን አምኖ ያልዳነ ሰው አሳየኝ ከእግዚአብሔር ቃል።
ማለት ግራ ነው የገባ።
ግራ ገባየ። እምነትህ እንዲህ ግራ ነው ያጋባ። አየሁ አይደል? አሁን ግራ ተጋብተሃል። እሺ የዘላለም ሕይወት አለ አይደል? ቆይ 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 brother፣ የዘላለም ሕይወት አለ አይደል?
እሺ ልጠይቅ። አለኝ።
እሺ ጸድቀሃል?
አዎ ጸድቄያለሁ፣ እየጸደቅኩ ነው።
አዎ ጸድቀሃል።
አዎ።
Okay ጸድቆ የዘላለም ሕይወት ኖሮት ያልዳነ ሰው መጽሐፍ ቅዱስ ላይ አይተህ ታውቃለህ?
ጸድቆ የዘላለም አግኝቶ ያልዳነ
የዘላለም ሕይወት ኖሮት ያልዳነ ሰው መጽሐፍ ቅዱስ ላይ አይተህ ታውቃለህ?
አይ መጽሐፍ ቅዱሱ ዳኒ ልንገር፣ መጽሐፍ ቅዱሱ ቀጥታ ዳነ እኮ አይልም፣ ሌላም ስራ ሰጥቷል።
አይተህ ታውቃለህ ወይ ወዳጄ?
ለዛ ነው
አይተህ ታውቃለህ ወይ?
እኔ ያልኩትም ለዛ እኮ ነው። ብዙ ይቀራል
አይተህ ታውቃለህ ወይ ነው ጥያቄ። አይተህ ታውቃለህ ወይ? የዘላለም ሕይወት ኖሮት ጸድቆ የእግዚአብሔር ልጅ ሆኖ ያልዳነ ሰው በእግዚአብሔር ቃል ውስጥ አለ ወይ?
ተስፋ አለው እኮ እሱ በእምነት ብቻ የሚሆን ነገር አይደለም እያልኩ እኮ ነው።
Brother አለ ወይ ጥያቄው ወዳጄ አለ?
አለ። አሁን ልንገርሽ።
አዎ ንገረኝ። አዎ comment ካየ ንገረኝ።
በዚህ አጋጣሚ ኔትወርክ ነው ያስወጣኝ። አሁን ተመልሼ መጥቻለሁ።
ችግር የለም ዲያቆን mute አድርገህ ያስታውቃል ኔትወርክ እንደሆነ።
አሁን
እሺ።
እዚህ ጋር በዮሐንስ ወንጌል አግዘኝ። በዮሐንስ ወንጌል ምዕራፍ 8 ላይ፣ ምዕራፍ 8 መሰለኝ።
እሺ ምን አለ?
በቃል ነው የማውቀው፣ ጥቅሱን ብዙም አላውቅም።
እሺ ምን አለ?
654፣ 654።
ዲያቆን mute ታደርጋለህ ወዳጅ?
ቆይ mute አድርገው ታምራት።
Thank you።
ወይስ ማቴዎስ ወንጌል 22 ላይ ያለው ያመኑትን ኢየሱስ እንዲህ አላቸው ይላል፣ ከኃጢአት አርነት ወጥታችኋል የሚል እስኪ አግዘኝ ካለ ጥቅሱን የምታውቀው፣ ዛሬ ከኃጢአት ባርነት ትወጣላችሁ የሚል።
ምንድን ነው? እሺ ምን አልከኝ? እኔ አሁን የጠየቅኩ ጥያቄ ሰው ጸድቆ
እዛው ላይ መልስ አለ።
ቆይ
ድነቱን ሊያጣም ይችላል።
እኔ አሁን ወዳጄ ስለማ okay፣ አሁን አታል አንተ ድነትን አታል ያጣ ሰው ነው እያወራ ያለ ነው።
ሊያጣም ይችላል ማለት እኮ ነው።
ቆይ እኔ አሁን አንተ ድነትን አታሃል ነው ጥያቄ። ድነቱን ያጣ ሰው ነው አሁን እያወራሁኝ ያለው።
አላጣውም፣ ግን በህይወት እያለ ኃጢአት ከሰራው
Okay Okay አላጣህም። የኔ ጥያቄ ምንድን ነው? ከመጽሐፍ ቅዱስ ውስጥ ሰው የእግዚአብሔር ልጅ ሆኖ ጸድቆ ደግሞ የዘላለም ሕይወት ኖሮት ያልዳነ ሰው አሳየኝ።
ድነቱም ሊያጣም ይችላል እያልኩ እኮ ነው።
ወዳጄ እኔ አሁን ስለ ወደፊት አልጠየቅኩም። አንተ እኮ አለ ስለ አንተ ነው እየጠየቅኩ ያለሁት። Okay አንተ ድነትን ብታጣ እሺ፣ ድነትን አታል አንተ አላጣውም አልከኝ። ስለዚህ ያላጣ ሰው ነው እያወራውኝ ያለሁት ማለት ነው። ልክ እንዳንተ የዘላለም ሕይወት ያለው የጸደቀ ሰው ግን ያልዳነ ሰው አሳየኝ ከእግዚአብሔር ቃል።
ያልዳነ የለም፣ ዳነ ግን አይልም፣ ይድናል ስለሚል እኮ።
እጅ ላይ መጽሐፍ ቅዱስ አለ።
አለ።
እሺ ሮሜ ምዕራፍ 2 እስቲ አውጣው። ኤፌሶን ምዕራፍ 2 አውጣው።
ኤፌሶን እሺ፣ ምዕራፍ 2 ቁጥር ስንት?
ቁጥር 8።
እሺ ላንብበው።
እስቲ አንብበው እና አስረዳኝ።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተም አይደለም፣ ማንም እንዳይመካ ከስራ አይደለም።
Okay so
እኛ ፍጥረቱ ነንና።
Okay ቆይ so ምን አድርጓችኋል ነው የሚለው ጸጋው?
እሺ አድኗችኋልና ይላል።
ኦ so ሰው በእግዚአብሔር ጸጋ መዳን ይችላል ማለት ነው።
አዎ ይችላል። እኛ እኮ ህግ መስራት ስለማንችል ህግ መፈጸም ስለማንችል ነው እግዚአብሔር ያገዘን።
ቆይ Okay ቆይ አንዴ brother።
ግን የእኛም ድርሻም አለ።
So ቆይ brother አንዴ። So አንተ በእግዚአብሔር ጸጋ ድነሃል
አዎ ድኛለሁ።
ነበር ወዳጄ።
እየዳንኩ ነኝ ማለት አልዳንኩም ማለት አይደለም እኮ።
እሺ ደግሜ እጠይቅሃለሁ።
የሚቀረው ልንገርህ ዳኒ ዳኒ በቃ እንዲሁ ዳኒ
ኢየሱስ ክርስቶስን ባመንክ moment ቆይ ቆይ አይዞህ brother በርታ በል brother። So
የእኛም ድርሻ አለ የእግዚአብሔርን ድርሻ አለ እያልኩ እኮ ነው።
ቆይ ግድ የለም ግድ የለም። So ኢየሱስን ባመንክ moment ድነሃል ወይስ አልዳንክም?
ድኛለሁ። እሱማ በሱ ነው የዳንኩ።
ድነሃል። አዎ ድኗል brother ድኗል።
አዎ
So እስካሁን ድረስ አልዳንኩም ብለህ አይደለም ተታገልከን።
እየዳንኩ ነኝ ይቀረኛል እያልኩ ነኝ እንጂ አልዳንኩም ማለት ነው።
ኦ so ኢየሱስ ያዳነ ግማሽ ድነት ነው።
አንድ ምሳሌ ልንገርሽ።
ኢየሱስ ያዳነ ግማሽ ድነት ነው። እኔ ምሳሌ አይገባኝም brother።
ኢየሱስ
ቀጥ
በእግዚአብሔር ድርሻ ላይ ነው የሰራው። አሁን ከሞት
እኮ ጌታ ግማሽ ድነት ነው ወይ ያዳነ?
ዘላለም ሞት አድኖናል። አዎ እኮ አንድ ምሳሌ ልንገር ያለው እኮ ለዛ የተነሳ ነው።
እኔ ምሳሌ አይገባኝም brother፣ ንግግርህ ነው የሚገባኝ።
ክርስቶስ እኮ በምሳሌ ነው ያስተማረው ህዝቡን እንዲገባ።
እኔ ክርስቶስ በምሳሌ ቢነግረኝ ይገባኛል። እኔ አንተ ስትነግረኝ የሚገባኝ direct ንግግር ነው። አንተ ኢየሱስ አይደለም።
አይደለም።
አዎ፣ ስለዚህ ቀጥታ ንገረኝ brother።
እኔ ትንሽ ትንሽ ላውራ። ወንድማችን ደርማ እስኪ እንትን ኔትወርክ አስወጣኝ ትንሽ ነገር።
ዲያቆን mute mute ታደርጋለህ? Mute አድርግ ዲያቆን።
ችግር የለም ቦታ አንሰጥም።
አይ ስጠኝ፣ አዎ ስጠኝ።
ተረጋጋ ዲያቆን፣ mute አድርግ። ቤቱ ነው የማረው። Yeah
ችግር የለውም።
እሺ thank you።
ደርማ አንተ mute አድርግ እስኪ።
ዲያቆን mute አድርግ። ታምራት ምንም ኔትወርክ አላስወጣ brother። እሺ እሺ፣ ደርማ እየጠበቅኩ ነው ያለው።
ምን ነበር ያልከው?
ረሳው?
አዎ ብትደግም ምንም ችግር የለም።
እሺ ጥሩ። ኢየሱስ ክርስቶስን አምነህ ድነሃል፣ ድኛለሁ አልከን፣ ተቀበልን። So አሁን የዳነ ነው እያወራን ያለ ነው። ዳንኩኝ ስትል ኢየሱስ ያዳነ ግማሽ ድነት ነው ወይ ነው ጥያቄ።
ግን አልገባንም እያልኩ እኮ ነው። ገና ነው፣ ይቀረኛል። አምነን ተጠምቀን ስጋውና ደም በልተን ጠጥተን ንስሐ ገብተን እንደዛ አድርገን ነው እንጂ ኢየሱስ ስላዳነ ብቻ መንግስተ ሰማያትን አንገባም እያልኩ እኮ ነው። ግን ድነናል።
እሺ so ኢየሱስ ክርስቶስ ያዳናቸው ሰዎች፣ ኢየሱስ ክርስቶስ ያዳናቸው ሰዎች ቢሞቱ የት ነው የሚገቡት?
ኢየሱስ ያዘዘውን ስራ ካልሰሩማ አይገቡም መንግስተ ሰማያትን። አሁን ለምሳሌ ጥምቀት፣ ስጋና ደም መብላት፣ መጠጣት፣ ኃጢአት ካደረገ ንስሐ መግባት፣ ሁሉም ኃጢአት አድርጓልና ስለሚል ንስሐ መግባቱም ግዴታ ነው።
ስለዚህ እነኚህ ሰዎች ድነውም ሲኦል ይገባሉ እያልከን ያለው?
አዎ፣ እምነትም ሊያጡም ሊያጡም ይችላሉ።
እሺ so ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ። እንግዲህ ያውስ ችግር የለም።
ማለት
ግልጽ ነው ጥያቄ።
ይሄ እኮ የእግዚአብሔር ትእዛዝ ነው እኮ ያንተ አይደለም።
ግልጽ ነው ጥያቄ። ማስረጃ ስጠኝ ነው ያልኩህ ወዳጅ።
የእግዚአብሔር ትእዛዝ ነው፣ የሃይማኖት አይደለም።
ማስረጃ ስጠኝ ነው ያልኩህ። ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ።
ያልተጠመቀ አይልም።
ዮሐንስ 3:5 ጀምሮ አንብብ።
ዲያቆን የመጨረሻ እድል ነው የምሰጥህ።
አይ ወይ አውጣልኝ፣ ወይ አውጣልኝ። ምንድን ነው እኔ ኔትወርክ ወጣኝ ተመልሼ መጥቼ እዚህ ጋር እንትን ብዬ መናገር ማልችል ከሆነ በሱ ላይ ብቻ መጫወት አይቻልማ።
ውጣ፣ ችግር የለም። ውጣ ዲያቆን፣ ውጣ ዲያቆን። ቀዩን መጫን ነው፣ ቀዩን መጫን ነው። ችግር የለም። ቀዩን ተጫን brother።
እንደዛ አይደለም።
Mute ታደርጋለህ ወዳጅ።
መግባባት ካልቻላችሁ ሰው ማስገባት የለባችሁ፣ ማስገባት የለባችሁ።
ዲያቆን
እኛ እኮ እዚህ ጋር መግባባት መጽሐፍ ቅዱስ ፍቅር አይደል?
ኧረ እባክህ፣ ኧረ እባክህ brother mute አድርግ፣ mute አድርግ። ዲያቆን አይደለ ራስህ ነህ ቅድም የወረድከው። እሺ ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ። እየጠበቅኩ ነው ያለሁት።
ያልተጠመቀ ይፈርድበታል የሚል የለም፣ ግን መንግስተ ሰማያትን አይገባም የሚል አለ።
እሺ ያልተጠመቀ ሰው መንግስተ ሰማያት አይገባም የሚል እሺ ማስረጃ ስጠኝ። ችግር የለም።
አሁን ወንድማችን እንዳለው ዮሐንስ 3 ላይ ኒቆዲሞስ የተነገረው መንግስተ ሰማያትን አያይም
አለ የምትለው እሺ ያልተጠመቀ ሰው ምን ይላል?
ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ መንግስተ ሰማያትን መግባት አይችልም ይላል።
Brother እኔ ጠየኩ
ለመጠመቅ እያስተማረ ነው ክርስቶስ።
መጠመቅ የሚል ቃልም የለም እዛ ውስጥ።
ዳግመኛ መወለድ ማለት እኮ መጠመቅ ነው።
አይ አይልም።
እሺ ምን ይላል?
የጠየኩ እንግዲህ የሚለውን ንገረኛ brother።
ዳግመኛ መወለድ እኮ ማለት መጠመቅ ማለት ነው።
እኔ አሁን ስለ መጠመቅ እኮ ዳግመኛ መወለድን አልጠየኩም።
ሌላ ትርጉም ሌላ ትርጉም ካለ አስረድተህ መሄድ ትችላለህ።
ስለ ጥምቀት አያወራም ነው እያልኩኝ ያለሁት።
ኧረ
ካወራ አሳየኝ፣ ካወራ አሳየኝ
እኔ ያወራል እያልኩ እኮ ነው። አንተ አያወራም ካልክ ልትወርድም ትችላለህ።
እኮ አሳየኛ brother። አሁን አንተ አይደል የጠቀስከው እዛ ክፍል ላይ ኢየሱስ ክርስቶስ
ይሄ እዛው እኮ በውሃና በመንፈስ ቅዱስ እያለ ነው። ይሄ ማለት በአብ በወልድ በመንፈስ ቅዱስ እያለ ነው።
አይልም
በማቴዎስ ምዕራፍ 28 ላይ ወደ ዓለም እንዳለው
አይልም።
የአብ የወልድ የመንፈስ ቅዱስም እየነገረ ነው።
እሺ አብ ጥሩ እንግዲያውስ በአብ በወልድ መንፈስ ቅዱስ እያለ ነው ያልከኝ?
ክርስቶስ መንፈስ አዎ።
ምኑ ጋ ነው አብ በአብ በወልድ መንፈስ ቅዱስ ተጠመቁ ያለው? ዮሐንስ ወንጌል ምዕራፍ 3 ላይ።
ልንገር፣ ከውሃና ያለው ውሃ የተባለው ኢየሱስ ክርስቶስ ነው። መንፈስ የተባለው ነው።
አሃ ውሃ የተባለው ኢየሱስ ነው።
የእግዚአብሔር መንግስት ያለው ደግሞ እግዚአብሔር አብን ነው።
እሺ እግዚአብሔር አብን ነው። እሺ መንፈስ ቅዱስስ?
እዛው እኮ አለም በውሃና በመንፈስ ይላል።
Okay so thank you። ስለዚህ ጥምቀትን
መወለድ ማለት እኮ ጥምቀት እኮ ነው። ዳግመኛ
Brother ወደ ጥምቀትን የጠየኩ
ዳግመኛ ከእነሱ መወለድ ማለት ታዲያ እንዴት ነው?
አሁን እኮ ጥምቀትን የጠየቅኩህ አሁን እኮ። ስለዚህ ሰው ዳግም የሚወለደው በአብ በወልድና በመንፈስ ቅዱስ ነው አልከኝ። እሺ ተቀበልኩ።
ጥምቀቱ ነው። አዎ ጥምቀቱ ነው።
ጥምቀትን ግን ጌታ ምን ብሎ ነው የተናገረው? እዛ ክፍል ላይ ጥምቀት የሚል የለማ። ውሃን ለኢየሱስ ሰጠ። መንፈስ ቅዱስ መንፈስ ቅዱስ ነው። በመንፈስ የሚለውን ሰጠ። በእግዚአብሔር መንግስት ደግሞ አብን ሰጠ። ስለዚህ አሁን ጥምቀት የሚለውን ከየት ነው ያገኘኸው?
ዳግመኛ መወለድ ማለት ይሄ ጥምቀት ነው።
ዳግመኛ መወለድ በውሃ ነው ያለ ማን ነው ታዲያ? Brother፣ አሁን መጠመቅ ነው ያለ ማን ነው? ችግር እሱ እኮ ነው። ምኑ ጋር ነው መጠመቅን የምታስገባው?
ክርስቶስ እያለ ነው።
ጌታ አላለም። ይኸው አንተ እንዳልከኝ ወልድን ውሃ ብለህ ፈታኸው፣ ጥምቀትን የት አለ ነው?
እሺ ካላለ አንተ
ጥምቀትን አሳየኝ። የቱ ጋር ነው ጥምቀት?
ዳግመኛ መወለዱ ጥምቀት ነው ብላ ቤተክርስቲያን ታስተምራለች።
ዳግመኛ መወለድ ጥምቀት ነው ያለው ማን ነው ነው ወዳጄ?
ይሄ ነው የማውቀው እኔ። ይሄ ነው የማውቀው። እስኪ አንተ የምታውቀው ነገር ካለ አስረዳኝ እያልኩ እኮ ነው።
ይሄንን ነው የምታውቀው።
አዎ ቤተክርስቲያን እንዳስተማረችው ነው።
Okay፣ የምታውቀውን ያልከውን ልንገርህ። ይኸውልህ ዳግመኛ መወለድ ጥምቀት ነው አልከን። Okay፣ ውሃው ኢየሱስ ነው አልከን። መንፈስ መንፈስ ቅዱስ ነው አልከን። አየው እንዴት ግራ የተጋባ ሐሳብ እንዳለ። የእግዚአብሔር መንግስት ደግሞ አብ ነው አልከን።
አዎ እግዚአብሔር ብሎ ጠቀሰው እንጂ።
አዎ እሺ ጥሩ እኮ brother። አሁን ይህንን ሐሳብን ያልከውን ስማ። እዚህ ውስጥ እስካሁን ድረስ ጥምቀት የሚል ነገር ጌታ አልተናገረም ማለት ነው በአንተ ንግግር መሰረት። ለምን ሰው አንተ የምታምነው በጥምቀት ነው ዳግም የሚወለደው ነው ያንተ argument አይደል?
አዎ ትክክል።
ስለዚህ ዳግም መወለዱ መወለጃው መንገዱ ነው እንጂ ጥምቀት outcome ኡ አይደለም ጥምቀት ማለት ነው አይደል? አንተ ግን ምን አረከው? Outcome ኡን ወይ ደግሞ ዳግም መወለዱን ጥምቀት አረከው። መወለጃ means ኡን ደግሞ ምን አረከው? ገለበጥከውና አብ ወልድ መንፈስ ቅዱስ ብለህ ደግሞ አወራህ ማለት ነው። Which is ከራስህ እኮ ሐሳብ ጋር contradict የሚያደርገው።
አይ አይደለም።
Okay እሺ፣ ካልሆነ
ማቴዎስ ወንጌል ምዕራፍ 28 ላይ
ቆይ አንዴ brother፣ ይህንን ሐሳብ ነው የምናልፈው። ስለዚህ ጥምቀት ዳግም የመወለጃ means ነው ወይስ ዳግም መወለድ ነው? በአንተ አስተምህሮ
ዳግም መወለድ ዳግም መወለድ ነው።
ጥምቀት ዳግም መወለድ ነው።
አዎ።
Means ኡ ምንድን ነው?
አንተ እኔ የምለው ለአንተ አይገባም እኮ።
አይዞ ልክ ነው። አየህ ለራሱ ያልገባው ሰው ሰው ማስረዳት ስለማይችል ነው። እለፍ፣ ችግር የለም።
እኔማ ገብቶኛል።
ላስጨንቅህ አልፈልግም።
የምታውቀው እኮ ካለ እኮ ንገረኝ እያልኩ እኮ ነው። ከዚህ በላይ የተሻለ ነገር መጽሐፍ
አይ የተሻለ ነገርማ አለን። አየህ መጽሐፉ ዮሐንስ ወንጌል ምዕራፍ 3 ላይ አንድም ቦታ ላይ ተጠመቁና የዘላለም ሕይወት ታገኛላችሁ አላለም ጌታ። Okay ዮሐንስ ወንጌል ምዕራፍ 3 ላይ እየተናገረ ያለው ስለ ጥምቀት አይደለም። ዮሐንስ ወንጌል ምዕራፍ 3 እያወራ ያለው ስለ ኢየሱስ ክርስቶስን አምኖ ስለሚገኝ የዘላለም ሕይወት ነው እየተናገረ ያለው። ይህንን ለመረዳት ቁጥር 9 ላይ ይህ እንዴት ይሆናል ብሎ በጠየቀው ጊዜ ኒቆዲሞስ ጌታችን ኢየሱስ ክርስቶስ ከዛ ወረድ ብሎ ከ15 እና 16 17 18 ጀምሮ በግልጽ አስቀምጦታል። ሰው በኢየሱስ ክርስቶስ በማመን የዘላለም ሕይወትን እንደሚያገኝ። ስለዚህ የዘላለም ሕይወት የሚገኘው ሰው ዳግም የሚወለደው ኢየሱስ ክርስቶስን በማመን ነው እንጂ በሌላ means አይደለም ማለት ነው። ስለዚህ ወንጌል
እንደዛ ዳኒ ይቅርታ፣ እንደዛ ከሆነ በእምነት ብቻ ከሆነ መጠመቅ የለባችሁም ማለት ነው እናንተ።
እሺ፣ አዎ ዳግም ለመወለድ ሰው መጠመቅ የለበትም።
ለምንም ለድነትም ሆነ ምንም አይነት ስራ
አዎ ለድህነት ተጠምቀን አናውቅም። እኛ ክርስቲያኖች ነን።
አይ ጥምቀት እሺ፣ ለምንድን ነው የምትጠመቁት?
ለመዳን አንጠመቅም
ለእናንተ አስፈላጊ የሆነው ለምንድን ነው?
እኮ ለመዳን አንጠመቅም። መጀመሪያ እሱ ላይ ነው የምንስማማው። ከጌታ ጋር ሞቱን በሚመስል ሞት
ሰው እኮ ከዳናችሁ እኮ ዝም ብላችሁ ቁጭ ማለት ነው እንጂ መጠመቅ ንስሐ
ቆይ ወዳጅ፣ ከጌታ ጋር ሞቱን በሚመስል ሞት መተባበር ስላለብን፣ ትንሣኤውን በሚመስል ትንሣኤ ስለምንነሳ፣ ደግሞም ለዓለም መሞታችንን ለክርስቶስ ኢየሱስ ስራ መነሳታችንን ስለምንመሰክር ከቤተ ክርስቲያን ጋር አብረን በዛ አገልግሎት ላይ ጌታችን በክርስቶስ ኢየሱስ ባዘዘው ትእዛዝ ውስጥ መተባበራችንን የምናሳይበት ሚስጥር ነው። ለዓለም መሞታችንን ለክርስቶስ ኢየሱስ ለጽድቅ ስራ መነሳታችንን የምንመሰክርበት፣ ያመንበት የዳንበትን ነገር outward የምናሳይበት ነው ጥምቀት። ጌታ በእምነት በእኛ ውስጥ የሰራውን የማዳኑን ስራ
ካልተጠመቃችሁም ትገባላችሁ ማለት ነው መንግስተ ሰማያትን።
አዎ፣ መንግስተ ሰማያት የምንገባው ውሃ ውስጥ በመግባታችን ሳይሆን መንግስተ ሰማያትን የምንገባው ኢየሱስ ክርስቶስን በማመናችን።
እሺ።
ያ የተሻለው ትምህርት ይሄ ነው። አየህ፣ ለምሳሌ አንተ ላሳየህ፣ ከልጅነት ጀምሮ ኦርቶዶክስ ነበር።
ግን ከዳናችሁ ለምን አስፈለገ እያልኩ እኮ ነው።
ምን አልከኝ?
ከዳናችሁ ለምን አስፈለገ መጠመቅ?
እኛ እኮ ለመዳን አይደለም የምናደርገው እኮ አልኩህ ወዳጅ።
የጌታ እራት መብላት መጠጣት ለምን አስፈለገ እያልኩ።
ለመዳን አይደለም የምናደርገው፣ ሰማኝ አይደለም? ከዳንን ሳይሆን ስለዳንን ነው የምናደርገው ነው እያልኩ ያለሁት። የዳነ ሰው መገለጫ ነው።
ያው ነው እኮ፣ ዞሮ ዞሮ የኛ አይነት ነው፣ አንድ አይነት ነው።
አንድ አይደለም፣ አንድ አይደለም። አንተ ለመዳን ነው የምታደርገው። ስህተቱ እሱ ነው። ለመዳን አይደረግም።
አይ ከዳናችሁ እናንተም አታደርጉ ማለት ነው።
ሰው የሚድነው ምን አልከኝ?
ፈርታችሁ ነው የምታደርጉት። ከዳናችሁ አታደርጉም ማለት ነው።
ነገርኩህ እኮ ወዳጄ፣ ስለ ዳንን ነው የምናደርገው። ለምሳሌ ላሳይ፣ አንድ ያላመነን ኦርቶዶክሳዊ ሰው፣ ሙስሊም የሆነን ሰው፣ ያላመነን ሰው ማለት ነው፣ ለማዳን ብለህ ውሃ ውስጥ ትነክረዋለህ፣ ታጠምቀዋለህ? አታጠምቀውም። ውሃ ቢያድን ኖሮ አጥምቀህ ታድነው ነበረ ሙስሊሙን። አየህ፣ ስለማያድነው አታጠምቀውም። ያ ሰው መጀመሪያ በኢየሱስ እመን ነው የምትለው። ስለዚህ ጥምቀት ያመነና የዳነ የሚያደርገው ተግባር ነው እንጂ ለመዳን ብሎ የሚያደርገው ተግባር አይደለም ማለት ነው ጥምቀት። ቤተክርስቲያን ምን አልከኝ?
ሁለት ገጽታ ነው። የአንድ ሳንቲም ሁለት ገጽታ ነው።
አይደለም፣ ይለያያል brother፣ ይለያያል። ለምሳሌ አንተ ኢየሱስን ባመንክ moment ላይ ከመጠመቅ በፊት ድናል ወይስ አልዳንክም?
እድናለሁ። አይ ዋናው መስፈርቱ ነው።
ድናል። ቆይ ቆይ brother፣ ለመረዳት፣ ቆይ ለመረዳት ነው የጠየቅኩና እንዴ መልስልኝ።
አሁን የኔን ድነት ልንገርህ። ቆይ ያንተ ገብቶ
ቆይ እኔ የጠየቅኩህ ነው ወዳጄ። ኢየሱስን ባመንክ moment ድናል ወይስ አልዳንክም? Brother, come on።
እየዳንኩ ነኝ። ቅድም ነግሬሃለሁ እኮ፣ ግን ይቀረኛል እያልኩ።
ድናል ወይስ አልዳንክም ነው ያልኩህ።
እየዳንኩ ነኝ፣ አልዳንኩም ማለት
እንጂ አልዳንክም። By the way እየዳንኩኝ ነውና ድኛለሁ በጣም የሚለያይ
መንግስተ ሰማያትን አልገባው ማለት ነው።
ቆይ ወዳጄ፣ አይ ችግር የለም፣ ገና የምትድን ሰው ነህ ማለት ነው።
አዎ እኮ ያዕቆብ ላይ አሁን እንደተናገረው በድነት ብቻ አይደለም፣ በእምነት ብቻ እኮ አይደለም።
ቆይ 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 ወዳጄ ቆይ ወዳጄ፣ እሺ እናሳጥረው፣ እሺ እናሳጥረው። ለምሳሌ እሺ እናሳጥረው እንዲገባህ ማለት ነው። ኦርቶዶክስ ድነት እንደማይታጣ እንደምታስተምር ታውቃለህ?
አላውቅም። ኧረ።
እሺ ለምሳሌ በአንተ አስተምሮ መሰረት ያልተጠመቀ ሰው ድነቱን ያጣል ወይስ አያጣም?
ያጣል።
ያጣል አለን brother። እሺ እንደማያጣ ላሳይ እንግዲያውስ ከቤተ ክርስቲያን ትምህርት። እሺ እንደዚህ ይላል፣ በደምብ ስማኝ። ከዚያም በኋላ የወደደውን ያገባ ያልወደደውን ያወጣ ዘንድ መንግስተ ሰማያትን የሚከፍትበት ቁልፍ እና የሚዘጋበትን ቁልፍ እግዚአብሔር ሰጠው። የወደደውን የሚያገባበት ያልወደደውን ደግሞ የሚዘጋበት ለዘራ ብሩክ።
የት ማርያም ላይ ነው?
ዘራ ብሩክ ላይ ከየት እንዲያወጣ
አይ እሱ እኮ መገለጽ አይደለም። ወደ መጽሐፍ ቅዱስ ና።
የኦርቶዶክስ ትምህርት እኮ ነው። ኦርቶዶክሳዊ ነህ አይደል?
ነኝ። አዎ።
ታዲያ ኦርቶዶክስ በገድልና በተአምራት አታምንም?
አይ ስህተቶች አሉ። አንዳንድ ስህተቶች።
Okay፣ ስህተት ነው በለኛ። እንግዲያውስ ይሄ ስህተት ነው በለኝ። ኢየሱስ ስልጣን ሰጠው የሚባለው ስህተት ነው በለኝ።
ስልጣን መስጠቱማ ስህተት አይደለም።
ኢየሱስ
ለሐዋርያት እኮ ሰጠ እኮ።
ስለዚህ ዘርአ ብሩክ ሲኦል ሰዎችን ያወጣል ማለት ነው።
ኧረ እንደዛ አይደለም። ለሐዋርያት ለካህናት የመንግስተ ሰማያትን ቁልፍ እንደሰጠ መጽሐፍ ቅዱስ ይነግራል።
ስለዚህ ዘርአ ብሩክ ከሲኦል ያወጣል እያልከን ያለው።
ዘርአ ብሩክ አያወጣም ማለት ነው።
ዘርአ ብሩክ አያወጣም ማለት brother። እሺ ችግር የለም ላሳያ። እሺ በጣም ጥሩ። እሺ ይኸው ያዝ እንግዲህ brother። የመላእክት አለቃ ቅዱስ ሚካኤል በበዓል የሚከበርበት ታኅሳስ 12 ቀን ይህችን የአንበሳን አካል በክንድና በስንዝር የለካ የዋልድባ ጻድቅ ክቡር አባት የአባ ሳሙኤል የመታሰቢያ ዕለት ናት። በዚያችም ቀን ወርዶ ማን ዘርአ ብሩክ በእሳት ሰንሰለት የታሰሩትና ስፍር ቁጥር የሌላቸውን ነፍሳት አግኝቶ ፈቶ ከእሳት ባህር አወጣቸው ይላል ዘርአ ብሩክ።
ምን የሆኑ?
በሲኦል የነበሩ ነፍሳት የታሰሩት።
ማለት በምን በምልጃው ነው ወይስ በምን ስልጣኑ?
ቀደም እኮ ስልጣን ሰጠው ይላል፣ አንብቤልሃል።
ማለት ስልጣኑ የተሰጠው ምን ሰርቶ ነው? ምን አድርጎ ነው?
እሱ ምንም ይሁን አሁን ዋናው ነገሩ አሁን አመንክ ዘርአ ብሩክ ከሲኦል ስልጣን እንዳለው እንደሚያወጣ?
እኔ አላምንም። እኔ በመጽሐፍ ቅዱስ ነው የማምነው።
So ይሄ መጽሐፍ ስህተት ነው እያልከኝ ነው ያለው? ኢየሱስ ክርስቶስ ስልጣን ሰጠው የሚለው ኢየሱስ ተሳስቶ ነው እያልከኝ ያለው?
ሊሆንም ላይሆንም ይችላል። እኔ አንብቤ አላውቅም።
ምን ማለት ነው? ሊሆንም ላይሆንም ይችላል የሚባል ንግግር የለም ወዳጄ። አንዱን ምረጥ።
እኔ ያለሁበት ደብር አሁን ይሄ እኔ በደቡብ ውስጥ ነኝ ያለው።
እኔ የትም ሁን brother፣ የደቡብ ኦርቶዶክስ ይለያል እያለ የደቡብ ኦርቶዶክስ ይለያል እያልከኝ ነው ያለው?
እንዲህ አይነት መጽሐፍቶቹ እኛ ጋር የሉም። እውነቱን ለመናገር እኛ ጋር የሉም። እኛ ተጠቅመን አናውቅም።
ችግር የለም ንገረን። ችግር የለም። የደቡብ ኦርቶዶክስ ይለያል በለኝ።
ብዙ አይነት መጽሐፍቶች የሉም እኛ ጋር።
ኦ የደቡብ ኦርቶዶክስ ልዩ ነው ማለት ነው።
ሊለይም ይችላል። ምክንያቱም ይሄንን
እርግጠኛ brother፣ እርግጠኛውን እኛ የደቡብ ኦርቶዶክሶች እንለያለን በለኝ።
ልንገርህ፣ ይሄ አሁን ዘርአብሩክ የሚባል መጽሐፍ እኛ ጋር እሺ፣ በምን angle ነው የሚነበበው?
እኔ ስለ አንተ አይመለከተኝም። እኔ ስለ ቤተ ክርስቲያን ነው እያወራሁኝ ያሉት። እኛ የደቡብ ኦርቶዶክስ እንለያለን በለኝ።
አይ መለየቱ ሳይሆን ሊሆን ይችላል እያልኩ እኮ ነው።
እሺ፣ ስለዚህ ኢየሱስ ክርስቶስ ተሳስቷል።
ግን አንተ ስላነበብክ ነው እንጂ ቤተክርስቲያን ላይ ተነብቦ አያውቅም።
ኢየሱስ ኢየሱስ ክርስቶስ ተሳስቷል እያልከኝ ነው ያለው። ይህንን ስልጣን የሰጠው ማን ነው?
ኧረ ሎቱ ስብሐት ኢየሱስ ክርስቶስ አይሳሳት።
እሺ፣ ኢየሱስ ካልተሳሳተ ይህንን ስልጣን ሰጥቶታል ብለህ ታምናለህ?
አላምንም።
So ስለ ኢየሱስ ተሳስቷል ማለት ነው።
መኖሩና አለመኖሩም እኮ እኔ አላመንኩም። ይሄ እንደተጻፈ እንዳልተጻፈ አላመንኩም።
ምኑን ነው ምኑን ነው ያላመንከው? ምኑን ነው ያላመንከው?
ይሄ ዘርአብሩክ ምናምን የሚባል መጽሐፍ እንዳለም እንኳን አላውቅም እኔ።
So አንተ አታውቅም ማለት ኦርቶዶክስ እንደዚህ አይነት አስተምሮ የላትም ማለት ነው። በአንተ እውቀት ነው ቤተክርስቲያን የምትለካው።
አይ እኔ እንዳስተማረችው ከሆነ ለመዳን እንዳስተማረችው ከሆነ ሰው ካመነ በኋላ ስራም መስራት እንዳለ
እኮ አንተ አላወቅም ማለት ቤተክርስቲያን የላትም ማለት ነው ወይ? እሱን confirm አድርግልኝና ልለፍ፣ ችግር የለም። እኔ ስላልተማርኩ ቤተክርስቲያን የላትም ማለት ነው ብለህ እንውጣ፣ ችግር የለም ልለፈው።
አዎ ያስማማኛል።
So አንተ የቤተክርስቲያኒቷ የእውቀት ልክ ነህ ማለት ነው።
አይ እንደዛ አትበልና
ነው እያልክ ያለው እሱ እኮ ነው። እኔ አላወኩም ማለት ቤተክርስቲያኒቷ የላትም እንደዚህ አይነት ትምህርት ማለት ነው።
ዳኒ እጠይቃለሁ፣ ችግር የለም። ስህተት እንዳለም እነሱም ያውቃሉ፣ እኛም እናውቃለን።
እኮ brother፣ አሁን ይሄው እኔ ስህተት ነው ካልከኝ፣ ቆይ ስህተት ነው ካልከኝ፣ ስህተት ነው እያልከኝ ያለኸው እኮ ኢየሱስ ክርስቶስ ነው ይህንን ስልጣን የሰጠው።
መገለጫው አይደለም፣ የእምነት መከራከሪያው አይደለም። እዛ ጋር ጸሐፊውም እንደዛ ሊል ይችላል። ቤተ ክርስቲያን እንኳን አላመነች አውቃለሁ።
አዎ
ገድላትን ተአምራትም ብዙ መጽሐፍቶች አሉ።
Okay እሺ፣ ችግር የለም። ማን እንዳዘጋጀ ላሳይ፣ ችግር የለም። ይኸው የፈለገ ጊዮን ግሽ አባይ ቅዱስ ሚካኤልና አቡነ ዘራ ብሩክ ሰበካ ጉባኤ ጽሕፈት ቤት ነው የሚለው። ይሄ ጽሕፈት ቤት የሰበካ ጽሕፈት ቤት የማን ጽሕፈት ቤት ነው? የኦርቶዶክስ ወይስ የካቶሊክ?
ይሄ እኮ አንዱ ደብር ነው እኮ፣ ደብር ብቻ ነው በቃ።
እና ያ ደብር የቤተ ክርስቲያኒቱ አካል አይደለም እያልከኝ ነው ያለው?
እነሱ የሚጠቀሙ ናቸው። አሁን እኛ ጋር የለም እያልኩ እኮ ነው።
እኔ brother እነሱ መጠቀማቸው ለአንተ አይሰራም ማለት ነው። ኢየሱስ ክርስቶስ አንተ ያለው ኢየሱስ ይለያል፣ ደቡብ ያለው ኢየሱስ ይለያል ኦርቶዶክስ በየክልሉ ነው የተለያየ ኪዳን ያለው በየክልሉ ነው ወዳጄ።
ሊሆን ይችላል። ስህተትም ሊኖርም ይችላል፣ ላይኖርበትም ይችላል።
Brother አይዞ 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 ወዳጄ። እሺ ተአምረ ማርያምስ?
ምን ወደኩ እንዴ? ለዶርዜ ነው።
ችግር የለም። ተአምረ ማርያምስ ደቡብ ይቀበሉታል?
አዎ። አይ ይሄ መጽሐፍ እኛ ተነቦ አያውቅም እያልኩ እኮ ነው።
ተአምረ ማርያምስ ደቡብ ይነበባል ወይ?
ተአምረ ማርያም ለይሁድ ይሁድ ዕለትና ለቅዳሴ ዕለት ወጣን አለ።
አዎ ተአምረ ማርያም ያለው ተአምረ ማርያም ላይ ያለውንስ ትቀበላለህ?
ሁሉም አይነበብም። ተአምረ ማርያም ላይም ሁሉም አይነበብም። እዛ ያለው
ትቀበላለህ ወይስ አትቀበልም? ተአምረ ማርያም ላይ
የሚቀበለውም አለ የማይቀበለውም አለ። ስህተትም አለ እዛ።
So ውሸትም አለ እዛ ላይ።
አዎ።
ክርስቲያን ተአምረ ማርያም ላይ ያለ ነገር ውሸት ያለችበት ቦታ አለ?
እኔ እንጃ።
ያለችበት ቦታ አለ ወይ? እስካሁን ድረስ ተአምረ ማርያም ውሸት ነው ያለችበት ቦታ አለ?
አይ ስህተት መሆኑን የሰማሁት ነው።
አዎ ተአምረ ማርያም ስህተት ነው ብላለች ቤተክርስቲያን።
ተአምረ ማርያም ሁሉም ሳይሆን ተአምረ ማርያም በአንዴ ብቻ የተጻፈ ነገር አይደለም።
ትንሽም ቢሆን ተአምረ ማርያም ስህተት ነው ያለችበት ቦታ አለ ቤተክርስቲያን?
ትለዋለች ብዬ አስባለሁ።
Brother ሐሳብን አልጠየቅኩም ብለሃለች ወይ ነው ያልኩህ።
ምክንያቱም
ሐሳብን
እኔ እንጃ፣ እኔ እንዴት አውቃለሁ?
ታዲያ ምን ተነስተህ ነው አንተ ውሸት ነው እያልክ ነው ያለው?
አይ ስህተት አለበት ሊኖርበትም ይችላል እያልኩ እኮ ነው።
እኮ አንተ ቤተክርስቲያን ስህተት አለበት ውሸት ነው ሳትል ተአምረ ማርያምን ከምን መረጃ ተነስተህ ነው ውሸት ነው የምትለን? ወዳጄ ምን ሆነህ ነው?
ልክ እንደዚሁ ሌሎቹ ሰዎችም ሲያነቡ ሰምቼ ነው እንጂ ተአምረ ማርያምም እንኳን አላነበብኩም።
እኮ አንተ ቤተክርስቲያን ሳትል በየትኛው አቅምህ ነው ተአምረ ማርያም የውሸት መጽሐፍ ነው ውሸት አለበት የምትለው? በየትኛው ስልጣን ነው?
ልክ እንደዚሁ ሰምቼ ነው።
So ስልጣንህን የጠየቅኩ ወዳጄ።
የምን ስልጣን?
ቤተክርስቲያን ውሸት ነው እነኚህ መጽሐፍቶች አውደ ምሕረት ላይ መነበብ የለበትም ሳትል አንተ በየትኛው ስልጣን ነው ተአምረ ማርያም ላይ ውሸት አለ መነበብ የለበትም የምትለው?
የለበትም እያልኩ አይደለም። ስህተት ሊኖርበት ይችላል።
ስህተት ሊኖርበት ይችላል ያለች ማናት? ቤተክርስቲያን ናት? ተአምረ ማርያም
አ
ሰምተሃል፣ ሰምተሃል brother፣ ሰምተሃል።
እኔ እያልኩ እኮ ነው።
እኔ ስለ አንተ አልጠየቅኩም። ስለ ቤተክርስቲያን ስጠይቅ አንተ ጋር ገብተህ አትደበቅ፣ አትደበቅ brother።
አልተደበኩም።
አይ እየተደበክ ነው ያለው። ስለ ቤተክርስቲያን ጠየቅኩ። ቤተክርስቲያን የለበትም እስቲ
ተአምረ ማርያም እኮ ሁሉ አይነበብም።
እሺ ከተአምረ ማርያም ላይ ሁሉ እንደማይነበብ ማስረጃ ስጠኝ። ከተአምረ ማርያም ላይ በደንብ ስሙት።
እኛ ጋር የሰማሁት እኮ ነው። አሁን
አንዴ እኔ ስለ ወዳጅ እኔ አንተ አይደለም የምጨነቀው። በቤተ ክርስቲያን አስተምሮ መሰረት መመሪያ መሰረት ተአምረ ማርያም ሁሉ አይነበብም ያለችበትን መጽሐፍ ክርስቲያን ማስረጃ የቤተ ክርስቲያን ማስረጃ ስጠኝ።
ማስረጃ ከየት ላገኝ?
ከቤተ ክርስቲያን
ካልክ ላመጣም እችላለሁ። ሌላ ቀን።
የለም። አሁን
ሌላ ቀን ላመጣም እችላለሁ። እኛ ጋር ያለው ነው።
ይኸውልህ አሁን ችግር ምን መሰለህ? Okay በጣም ችግር ላሳይ። የኔ ኦርቶዶክስ የምትለው ትምህርት የላትም ቤተክርስቲያን። ተክለ ሃይማኖት ለደቡብ ኦርቶዶክሳውያን ኪዳን ተሰጠውም ብለህ ታምናለህ?
አላምንም።
ተክለ ሃይማኖት ለደቡብም ኦርቶዶክሳውያን ኪዳን ተቀብሏል ከጌታ ዘንድ?
አሁን እኮ ከርዕስ ወጥተናል እኮ።
አይዞ አይዞ፣ በርታ በል በርታ በል በርታ በል በርታ በርታ በል brother፣ በርታ በል።
ለምን በርዕስ አናወራ?
ኪዳን ተሰጥቶታል ወይስ አልተሰጠውም?
ወደዛ አትሂድና
አረ ሄዳለሁ brother፣ ሄዳለሁ ሄዳለሁ።
የሚገኘው በምንድን ነው?
በደንብ ነው የሚሄደው ወዳጄ፣ በደንብ ነው የሚሄደው።
በመጽሐፍ ቅዱስ እናውራ።
ለደቡብ ኦርቶዶክስ ኪዳን ተሰጥቶታል ወይስ አልተሰጠውም?
በመጽሐፍ እናውራ
ወዳጄ፣ በመጽሐፍ ነው እያወራን ያለ ነው። አሁንም
አያገባኝም።
አያገባኝም ማለት ኦርቶዶክስ አይደለ
ነኝ እንጂ።
So ተክለ ሃይማኖት ለደቡብ ኦርቶዶክሳውያን ኪዳን ተቀብሏል አልተቀበለም?
በመጽሐፍ ቅዱስ እናውራ።
ለምንድን ነው ግዴታ የሌለብህ? አልተሰጠውም ብለህ ስለምታምን ነው?
አልወጣኝም።
እሺ፣ ስለዚህ ተቀብሏል ኪዳን።
ወይ ዳኒ፣ ለምን በርዕስ ላይ አናወራም እኛ?
ርዕስ ላይ ነው እያወራን ያለ ነው ወዳጄ።
በእምነት ብቻ አሁን
አይዞ ወዳጄ፣ አይዞ፣ በርታ በል በርታ በል። ተክለ ሃይማኖት እሺ፣ ስለዚህ ተክለ ሃይማኖት ኪዳን ተሰጥቶታል ወይስ አልተሰጠውም ወዳጄ?
ያንተን ጥያቄ ሁሉ ለመመለስ እኔ ግዴታ ያለብኝ።
So ልለፍህ።
አዎ።
እሺ በቃ አለፍ። አየህ፣ ግን ሳልፍ አንድ ነገር አስተላልፌ ነው የማልፈው። Okay፣ አሁን mute አድርገህ ነው መሰማኝ። አሁን mute አድርገህ ነው መሰማኝ ወዳጄ፣ እድል ሰጥቼ ስላልተጠቀምክበት። Okay፣ በደንብ እንድናይስ ማለት ነው። ለምንድን ነው እሱ እነኚህ መጽሐፍቶች ሲነሱ ኦርቶዶክሳውያን የሚሸማቀቁት ነው ጥያቄው። እሁድ እሁድ ይነበባሉ ከቅዳሴ በኋላ ብሎ የተናገራቸውን መጽሐፍቶች ማስረጃ አድርገን ስናቀርብ ያፍሩባቸዋል። እሁድ እሁድ እኮ አሚን ይላቸዋል፣ እዛ ይሁንልኝ ብሎ እኮ ይስማማል፣ በኪዳኗ ይተማመናል። የወንጌል አማኞች ፊት ግን ሲቀርብ ያፍርባቸዋል። መጠየቅ ያለበት ጥያቄ ነው። ለምን አሜን ያልካቸውን መጽሐፍቶች እኛ ፊት ስትመጣ ለምንድን ነው የምታፍርባቸው?
ዳን ልንገርህ፣ ለድነት ቤተክርስቲያን ታምረ ማርያምን አታስተምርም።
አዎ፣ የመዳን ተስፋ የለባቸውም እያልከን ያለው?
ማለት አልወጣኝም። እኔ ስለ ታምረ ማርያም
ካልወጣ brother፣ ካልወጣ ታምንባቸዋለህ ማለት ነው።
በአንተ ሀሳብ እስማማለሁ፣ ችግር የለም።
ማድረግ ያለብህ brother፣ በቃ ይለፈኝ እኮ አልኩ አለፍኩ brother። ስለታለፍኩ አሁን በደንብ ነው መስማት ያለብህ። ስለዚህ ኦርቶዶክሳውያን እነኚህ መጽሐፍቶች ለምንድን ነው የሚዘሏቸው ካላችሁ ስለሚያፍሩባቸው። ለምንድን ነው የሚያፍሩባቸው ነው ጥያቄው። ነው የሚያፍሩባቸው? እነሱ ሲነበቡ አሜን እያሉ ቃለ ሕይወት ያሰማልን ያሏቸውን መጽሐፎች የወንጌል አማኞች ፊት ሲቀርቡ ለምንድን ነው የሚሸማቀቁባቸው? ለምን ነው የሚሸማቀቁባቸው? ተክለ ሃይማኖት አባቴ እያለ ሲዘል የነበረ፣ ከበሮ መታ የነበረ ኦርቶዶክሳዊ የወንጌል አማኞች ፊት ሲቀርብ አረ በፍጹም ይሄ ኪዳን ለኔ አይሰራም የሚልበት ምክንያት ለምንድን ነው? መልሱ ግልጽ ነው። በእኛ ፊት ቆመው መከራከር ስለማይችሉባቸው። ያለ ስራ ያድናሉ፣ ኢየሱስ ግን ያለ ስራ አያድንም ብለው ያምናሉ። ተክለ ሃይማኖት ያለ ስራ ያድነዋል፣ ኢየሱስ ግን ያለ ስራ ያድናል ብሎ አያምንም። ዘርአ ብሩክ ያልተጠመቀ ሰው ያድናል፣ ኢየሱስ ግን ካልተጠመቅክ አያድንህም። ማርያም 78 ሰው የገደለ ሰው ታድናለች፣ ኢየሱስ ክርስቶስ ኃጢአት በደል ከሰራ አያድንም ብሎ የሚያምን ትውልድ ነው ያላት።
እነኚህ መጽሐፍቶች የሚያፍሩባቸው ምክንያት ግልጽ ነው። ኢየሱስ ላይ የሰሩትን ክህደት ስለሚገልጡባቸው፣ ኢየሱስ ላይ የተደረገው ክህደት ስለሆነ፣ ኢየሱስ ያልተጠመቀ ሰው ማያድን፣ ኢየሱስ ኃጢአተኛም በደለኛም ማዳን የማይችል፣ ኢየሱስ ክርስቶስ ቁርባን የሚባል ነገር ካልወሰድክ የማያድን ነው። እዛ ቤት 78 ሰው ገለ የምትድንበት ኢየሱስ ክርስቶስን አምነህ አይደለም፣ ክደህ ጥምቀትን አቃለህ የምትድንበት፣ ኢየሱስ ቤዛ ሳይሆን የመቃብር ስፍራ ግን ቤዛ ሆኖ ድነትን የምታገኝበት ትምህርት ስለያዙ፣ ቁርባን አይደለም የወደቀ ፍርፋሬ ቁርባን ሳትበላ የወደቀ ፍርፋሬ የምትድንበት ትምህርት ስላላቸው ኢየሱስ ላይ የተካደውን ክህደት ለመሸፈን ነው እኛ ፊት ቆሞ የማያነሱት። That's the reason። ምክንያቱ ይሄ ነው። ስለዚህ brothers መንቃት አለባችሁ። ስለማታምኑባቸው ሳይሆን ስለምታፍሩባቸው፣ ክህደታችሁን በአደባባይ ስለሚያሳይ፣ that's why ኢየሱስ ላይ የካዳችሁትን ክህደት ስለሚያሳይ በአደባባይ፣ ለዛ ነው የማታነሱት እንጂማ ውስጥ አሜን ቃለ ሕይወት ያሰማልን ደግሞ የምትሳለማቸው መጽሐፍቶች ናቸው። እና አይዞ brother አይዞ። እሺ አዎ ጨረስኩኝ። በቃ አለፍኩ እኮ። እሺ
እኔ እኮ ነግሬው ነበረ ስህተት አለባቸው።
አንዴ አንዴ በቃ አለፍኩ brother።
ግን ለዛ ለመዳን አልነበረም።
በቃ ይለፈኝ አልከኝ brother። ምንም ማስተባበል አይጠበቅም። አልፈሃል ወዳጅ አልፈሃል። እሺ
ችግር የለውም። ኧረ
አለፍኩ እኮ ወዳጅ አለፍኩ አለፍኩ።
ችግር የለምና።
እሺ ቁርባን ስትል ሰምቻለሁ። ቁርባን መቼ ነው የተሰጠው?
ማለት
ቁርባን ጌታ የሰጠው መቼ ነው?
በሐሙስ ላይ።
ጌታ ሐሙስ ላይ ሲሰጥ የዘላለም ሕይወት እንዲያገኙ ነው ቁርባን የሰጣቸው በልተው።
መጽሐፍ ቅዱስ እኮ ይላል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት።
አይዞ አረጋጋው brother፣ የጠየቅኩህን ጥያቄ አትርሳው።
ይህ እውነተኛ ጥያቄ ነው።
ቁርባንን በልታችሁ የዘላለም ታገኛላችሁ ብሎ ነው ወይ የሰጣቸው?
መጽሐፍ የሚለው ነው እኔ የሚለው።
እኔ የጠየቅኩህን ጥያቄ brother፣ የጠየቅኩህን ጥያቄ።
ዳኒ ምን ሆነ? ያኛው ከመለስኩ በኋላ ነው የሚመጣው።
Brother፣ እኔ የጠየቅኩህን ጥያቄ።
ምን ነበር ያልከው?
ከቀልብ ሆነ ስማ brother፣ ሰው አታድርቅ። ከደከመ ሌላ ሰው አትቀበል።
ችግር የለም።
አላስጨንቀም። ደክመዋል፣ ማረፍ ትፈልጋለህ?
አዎ እየመሸብኝ ነው። 8:30 ደርሷል።
በቃ እረፍ brother፣ እንደሱ ይሻላል።